አሁን ለማን ነው አቤት የሚባለው? አሁን እነኚህ ህጻናቶች ወላሂ በምን እንትናቸው በምን ጣጣቸው ነው የሁሉ ስቃይ መከራ ለሞት ወላሂ። የሰው ፊት እየገረፋት ሰው ልጅ እየሰደባት በውዳ ይዛ ተንገላታ ወላሂ ወልዳ አሳድጋ ለዚህ ደረጃ አድርሳ ወላሂ። የሪያድ ኤምባሲ ፍርጃውን ቅርብ አድርግባችሁ ጌታዬ፣ አንተው ስማን ያ አላህ። ይፍረድ ያ ረቢ፣ ይፍረድ፣ ይፍረድ ያ አላህ፣ አንተው ፍረድ። ወላሂ ምን በወጣን አሁን እነኚህ ይሞታሉ፣ እነኚህ ሀገር ተረካቢ ያ አላህ።
ሰላም ናችሁ ወንድሞች፣ ኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ? እና እንዴት ናችሁ? ሰላም ናችሁ? ኤምባሲ የለንም እንዴ? ኤምባሲ የለንም እንዴ? ሪያድ ላይ ኤምባሲ የለንም እንዴ? ትናንትና ማለት ነው፣ ትናንትና አርብ አንዲት ትልቅ ሴትዮ እዛ አንበር 10 ከርጅ እስር ቤት አንበር 10 አንድ ትልቅ ሴትዮ ሞተች። ዛሬ ቅዳሜ ደግሞ አንድ ህፃን ልጅ ሞተ። እና ህፃኖች እያለቁ ነው፣ ሴቶች እየሞቱ ነው፣ ህፃኖች እያለቁ ነው። ከዛ በተረፈ ደግሞ ሌሎች ታመዋል። እና ምን ይደረግ? እየሞቱ ዝም ነው የሚባለው? መንግስት የለንም። ኧረ መንግስት ያለ አንበር 10 ላይ ግቡ። ህፃኖች ታመዋል። ዛሬ አንድ ህፃን ልጅ ሙቷል። ትናንትና አርብ ደግሞ አንዲት ሴት ሙታለች። መንግስት መንግስት፣ የመንግስት ያለህ፣ የመንግስት ያለህ እርዱን፣ እርዱን፣ የመንግስት ያለህ እርዱን። ህፃናቶች አለቁብን፣ ህፃናቶች አለቁብን፣ ህፃናቶች አለቁብን። አንበር 10 ከርጅ እስር ቤት አንበር 10 ግቡና ጠይቁ። ኤምባሲዎች፣ ኤምባሲ፣ ኤምባሲ።
ይኸው አሁን የለቀኳት ህፃን ልጅ ዛሬ የሞተች ነች። ማረጋገጫ ከፈለጋችሁ ይህቺ ህፃን ዛሬ የሞተች ነች። የሴትየዋንም አስፈላጊ ከሆነ እለቅላችኋለሁ።
አትዘን ወንድሜ፣ አብሽር እህቴ፣ በዚች ምድር ላይ ብዙ ፈተና ስቃይ ብደርስብም አይዞህ አታስብ ተጨንቀ፣ ይመጣል ፈረጅ ከአላህ ተስፋ አትቁረጥ። እኮ አምንነበት የአላህን ውሳኔ ቀዳና ቀደር ከአላህ ነው ብለን አመን በጸጋ ተቀበልን። ፈተናም በሆነም ደስታ ሐዘን መከራም ይሁን ስቃይ የአኺራ ከዚህ ይበልጣል። በሉ እስቲ ሐስቡነላህ ሐስቡነላህ። ያ ኢላሂ አንተ ድረስ ለቸገረ እዝነት ሰፍ መጠጊያም አንተ ነህ እኮ ቀርብ ነህ አንተ ረውህ። ያ ዘልጀላል አንተ ኻሊቁ ታወጣለህ ወላይ ከጭንቁ። አንተ ብቻ የእኛ ፈጣሪ ወደ አንተ አሰማንጥር አንተ አሊም ማፊ ሱዱር አዋቂን የእኛ ምስጢር። ያ በሲሩ ቢዐይን ረህማ ቅኑ ላሊ በእዝነት አላህ ረህማ ካዘን ሀሳብ ጭንቀት ከትካዜ አውጣን ሰላማ። ወንድሞቼ ሙስሊሙን ማጠበቅልህ ባንተ ከራማ። ያ ኢላሂ ያ ኢላሂ ያ ይተመሙ ስጦ አፍያ ባንተ አምኖ ባንተ የተመካ ዒባዱካ አቤት በለው ከዛሬ ጀምሮ ችግር ይበቃ፣ ሐዘን አይንካ ሰላምህን እንካ ለሁሉም በረካ። افتح لنا كل باب الخير ለእስላም ወንድሜ በማጣቱ የተጫነቀ ሙራድ ሙላለት ኻልቅ ለእስላም ፍትን የናፈቀ ያ ኢላሂ ቶሎ አሳየን። አትዘን ወንድሜ አብሽር እህቴ፣ በዚች ምድር ላይ ብዙ ፈተና ስቃይ ብደርስብም አይዞ አታስብ ተጨንቀ፣ ይመጣል ፈረጅ ከአላህ ተስፋ አትቁረጥ። ከበሽታ በኋላ ጤና፣ ከእስር በኋላ ነጻነት፣ ከእንባም በኋላ ስቆ መደሰት። አትኖርም ዱንያ ላይ ሺህ ዓመት። ሁሉም ያወቀበት ሕይወት ሁሌም ጎዶሎ ናት። ያገኘኸውን አለማጣት ተመልሰም ታገኝ ይሆናል። አይዞ አብሽር ተስፋ አትቁረጥ። በሕይወት ብዙ ይገጥማል፣ ለፈተናም ይሆን ይችላል። መጥፎም ጥሩ፣ ደስታ ሐዘን፣ የምትወደው የማትወደው። ዛሬ ያለፈ ነገ ይመጣል። በአላህ ፈቃድ ያሰብክ ሁሉ ይሳካል። ውጥረት ለጊዜ ነው ይረግባል። ነገሮች ሁሉ ይለወጣል፣ በንድ አይቀርም። ኢንሻአላህ ችግር፣ መከራ፣ ስቃይ ይወገዳል።
من أمم وبقاع شتى.